አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሙሳ ዓለይሂ ሰላም አንድ ቀን ከአላህ ጋር እያወራ ሳለ አላህን እንዲህ ብሎ ጠየቀው፣ ጌታዬ እስቲ ያንተን ፍትህ እና ያንተን ፍርድ አሳየኝ። አላህም አንተ እኮ ችኩል እና ማትታገስ ነህ፣ እንዴት አድርጌ ላሳይህ ብሎ መለሰለት። ሙሳም ባንተ እገዛ ትዕግስት አድርጋለሁ አለው። አላህም እንዲህ እንዲህ የሚባል ቦታ የውሃ ምንጭ አለ። እዛች ቦታ ማንም እንዳያይህ ተደብቀህ ችሎታዬንና ውስጥ አዋቂነቴን ዝም ብለህ ተከታተል አለው። ሙሳም ዓለይሂ ሰላም እዛች ምንጭ ጋር ደረሰና ምንጯ አጠገብ ማንም በማያየው መልኩ አንዲት ዛፍ ላይ ወጥቶ ቁጭ አለ። ከዚያም አንድ ፈረሰኛ ምንጯ ጋር መጣና ፈረሱን አቁሞ ውሃ ጠጣ። በዛውም በአንድ ከረጢት 1000 ዲናር አጠገቡ አስቀመጠና ትንሽ ጋደም አለ። ከትንሽ እረፍት በኋላ ፈረሰኛው ያስቀመጠውን 1000 ዲናር ረስቶ ጉዞውን ቀጠለ። ይህ ሁሉ ሲሆን ሙሳ በትኩረት እየተከታተለ ነው። ብዙም ሳይቆይ አንድ ልጅ መጣና ከምንጩ ጠጣና ሊሄድ ሲል ያ ፈረሰኛ ረስቶ የሄደውን 1000 ዲናር አየ። በጣም ተደስቶ ይዞት ሄደ። ከዚያም ልክ ልጁ አካባቢውን ለቆ እንደሄደ አንድ ማየት የተሳነው ሽማግሌ መጣ። ከምንጩ ጠጥቶ ውዱእ አደረገና እዛው ሰግዶ ጋደም አለ። ልክ ይህ ሽማግሌ ጋደም እንዳለውም ያ የቀደሙ ፈረሰኛ ዲናሩን አስታውሶ ሲጋልብ መጣ። ቦታው ላይ ሲደርስ ሽማግሌው ተኝቷል። ፈረሰኛውም ሽማግሌውን ቀሰቀሰውና አሁን እዚህ ጋር ውሃ ጠጥቼ 1000 ዲናር ረስቼ ሄጃለሁ። ካንተ ሌላ ማንም እዚህ ጋር አልመጣም። ስለዚህ ንብረቴን አሁን አምጣ አለው። ሽማግሌውም እኔ እንደምታየኝ እውር ነኝ፣ ምንም ማየት አልችልም። ታዲያ እንዴት አድርጌ እወስዳለሁ አለው። ፈረሰኛውም በጣም ተናደደ፣ እየዋሻውም እንደሆነ ገመተ። ከዚያ ጎራዴውን አወጣና ንብረቴን ምትመልስ ከሆነ መልስ፣ አይ ካልክ በዚህ ሆድህን እተረትረዋለሁ ሲለው ሽማግሌውም ማልቀስ ጀመረ። ሙሳ ይህን ሁሉ በትዕግስት እየተከታተለ ነው። ትዕግስቱ ሲሟጠጥ የጌታውን ቃል በማስታወስ ባለበት ይጸናል። ከዛ ፈረሰኛውም በያዘው ጎራዴ የሽማግሌውን አንገቱን ቀነጠሰለት። ከዚያም ልብሱን አገላብጦ ሲፈትሽ ምንም ሊያገኝ አልቻለምና ትቶት ሄደ። ከዚያም አላህም እንዲህ አለ፣ አንተም ይህ የኔ ፍትህ እና የኔ ፍርድ ነው። ሙሳም ጌታዬ ትዕግስቴ ተሟጦ አልቋል፣ አንተ ጥበበኛ እና አስተዋይ ነህ፣ እስቲ አስረዳኝ አለው። አላህም እኔ ውስጥ አዋቂ ነኝ፣ አንተ የማታውቀውን አውቃለሁ። አንድ ቅድም መጥቶ የፈረሰኛውን ንብረት የወሰደው ልጅ የራሱን ሐቅ ነው የወሰደው። ምክንያቱም የልጁ አባት እዛ ፈረሰኛው ዘንድ ተቀጥሮ ሰርቷል። ፈረሰኛውም የላቡን ከልክሎታል። ስለዚህ ልጁ የወሰደው የአባቱን ሐቅ ነው። ሁለት እውሩ ሽማግሌ ደግሞ ድሮ አይኑ ከመጥፋቱ በፊት የዛን ፈረሰኛ አባት ገድሎት ስለነበር ፈረሰኛው የአባቱን ገዳይ እንዲበቀልለት አድርገናል። ያ ሙሳ ለሁሉም ሐቁን አድርሰናል። አንዱ ፍትሃችን ሲሆን አንዱ ደግሞ ፍርዳችን ነው። እኛም የጥበበኞችን ሁሉ ጥበበኛ ነን አለው። ሱብሃነላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።